Power in the name of Jesus. There is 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 power.
ዛሬ ልነግራችሁ የምፈልገው ዕብራውያን ምዕራፍ 11 ቁጥር 6ን ክፈቱ። ዕብራውያን 11 ቁጥር 6፣ ዕብራውያን 11 ቁጥር 6። ክብር ለኢየሱስ ይሁን። ዕብራውያን 11 ቁጥር 6 እንደዚህ ይላል። በጌታ በኢየሱስ ስም አነበዋል። ያለ እምነት እግዚአብሔርን ያለ እምነት ደስ ማሰኘት አይቻልም። ያለ እምነት ደስ ማሰኘት አይቻልም። ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚፈልጉትም ዋጋን እንዲሰጥ ያምን ዘንድ ያስፈልገዋል። ሙሉ ዕብራውያንን መጽሐፍ በአጭር ቃል ጠቅሎ የያዘ ቁጥር ነው። የቁጥር 6 በደንብ ስሙ። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። Come on፣ እግዚአብሔር ደስ የሚሰኝበትን ቁልፍ ይነግረናል። ምን? እምነት ይለናል። Okay፣ የእምነት አባቶች እግዚአብሔርን ደስ ያሰኙት በምንድን ነው? ከዚህ በፊት እንደምናውቀው በእምነት ነው። እንዴትና እንዴት እግዚአብሔርን ደስ በእምነት ሊያሰኙ ይችላል? ወንድሞቼና እህቶቼ በደንብ ስሙ። የእግዚአብሔር ሕዝብ እስራኤል፣ የእግዚአብሔር ሰዎች በመጽሐፍ ቅዱስ ውስጥ ያሉ፣ ዛሬ የማስተምረውን ትምህርት ከሰማችሁ በእውነት ነው ምላችሁ የህይወታችሁ አቅጣጫ በእግዚአብሔር እውነት ከፍ እንደሚል እርግጠኛ ነኝ። በትዕግስት ስሙ። ሰይጣን እንዳትሰሙት፣ religion እንዳትሰሙት፣ ስጋችሁ እንዳትሰሙት የሚፈልገው እውነት ነው የምነግራችሁ። እግዚአብሔርን ደስ አሰኙ ይለናል። እነማ? የእምነት አባቶች። እንዴት? በእምነት። እንዴት አድርገው ነው በእምነት ደስ ሊያሰኙት የቻሉ? የኖሩትን ህይወት፣ ያገለገሉትን አገልግሎት፣ የተመላለሱትን መመላለስ፣ ያደረጉትን ድርጊት፣ ወደ እግዚአብሔር ሲቀርቡም ለእግዚአብሔር ነገሮችን ሲያቀርቡም የሚያደርጉትን ነገር ሁሉ በእምነት ስላደረጉ ነው ይለናል። Simple። ድካም ስለሌለባቸው ነው አይለንም። ብዙ እግዚአብሔርን ያሳዘኑበት ነገር ስለሌላቸው ነው አይለንም። The only spiritual secret mystery is faith። ምን ማለት ነው ባጭሩ? እግዚአብሔር በእኔና በእናንተ ሊደሰት ከፈለግን አባቶች የተደሰተባቸውን መንገድ የሄዱትን መከተል አለብን። እሱም እምነት ነው። ለምሳሌ መጽሐፍ ቅዱሳዊ አንዳንድ ጥቅሶችን እያነሳው ይህንን አብራራላችኋል። መኖሪያ የዘላለም አምላክ እግዚአብሔር ነው የሚል ቃል ተጽፏል። አባቶች በእንደዚህ አይነት የእግዚአብሔር ቃል እውነት ላይ ተመስርተው መኖር ሲጀምሩ እግዚአብሔር yes ማለት ጀመረ። ለምሳሌ ለመኖሪያ የዘላለም አምላክ እግዚአብሔር ምን ማለት ነው? ጥቅስ አይደለም ወገኖች። ይሄ ጥቅስ ግድግዳ ላይ የሚለጠፍ የሆነ የሆነ ጊዜ የሚነሳ እውነት አይደለም። መጽሐፍ ቅዱስ ይሄንን ነው ዕብራውያን ምዕራፍ 10 ቁጥር 38፣ ገላትያ ምዕራፍ 3 የሚነግረን ይሄንን ነው። ሮሜ ምዕራፍ 1 ቁጥር 17 ይሄንኑ ጥቅስ ይደግመዋል። ምን አለ? ጻድቅ በእምነት በሕይወት ይኖራል። ለምን? ከዚህ በፊት የነበሩ ጻድቃን አባቶች በምንድን የኖሩት? መኖሪያቸውን እግዚአብሔርን አድርገው ነው የኖሩት። በደንብ ስሙ። እዚህ ጋር መኖሪያ የዘላለም አምላክ ነው ብለው እግዚአብሔር ያኖረኛል ብለው እነ አብርሃም የእናት የአባታቸውን ቤት ሀገራቸውን ጥለው ወጡ፣ ወደማያውቁት ምድር፣ ቢዝነሳቸውን ብዙ ነገራቸውን ጥለው የሚያኖረን እግዚአብሔር ነው። የሚያስተዳድረን እግዚአብሔር ነው። የህይወታችን ተስፋ እግዚአብሔር ነው። የህይወታችን መታመኛ እግዚአብሔር ነው። የህይወታችን ትምክት እግዚአብሔር ነው። የኛ የባንክ account፣ የኛ treasure፣ የኛ trust፣ የኛ confidence እግዚአብሔር ነው ብለው መኖሪያ የሚለው ቃል ይህንን ነው የሚያሳየው። Your refuge, your inheritance። ይሄ መኖሪያ የሚለውን ቃል ብዙዎቻችን የሆነ መኖሪያ ከሚለው የሆነ ምግብ ሲቸግረን የምንጠቅሰው ጥቅስ እንደሆነ አውቃለሁ። ወይንም ስራ ስናጣ እግዚአብሔር ያኖረኛል። Yes, you are right። ግን መኖሪያ የሰራዊት አምላክ እግዚአብሔር ነው የሚለው ቃል ከዛ ያልፋል። አብርሃም ሙሴ እያላቸው ያለው your bank, your treasure is God። ሃሌሉያ። ያንተ treasure፣ ያንተ treasure እስራኤል ማን ነው? እግዚአብሔር ነው። ሁለተኛ your protection is God። አንተን የሚጠብቅ፣ እስራኤልን የሚጠብቅ አይተኛም፣ አያንቀላፋም። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው ተብሎ ተጻፈ። Your protection, your guard። ለዚህ ነው ኤፌሶን ምዕራፍ 6 ቁጥር 16 ላይ የእምነትን ጋሻ አንሱ የሚለው። Your protection is God, your inheritance is God። ያንተ የነገ ተስፋ፣ ያንተ ርስት፣ ያንተ ርስት እግዚአብሔር ነው። ያንተ protection እግዚአብሔር ነው። Call it ያንተ ጤንነት ቢያምህ እስራኤል ሆይ ዳማከሴ ፍለጋ ዶክተር ሐኪም ባህላዊ ሐኪም ማሞ ጋር አትሮጥም። ቢያምህ ያንተ ፈውስ ያለው እግዚአብሔር ጋር ነው። መኖሪያ የሚለው ቃል ይህንን ነው የሚያሳየው። መኖሪያ የምትለው ቃል እንጀራ ብቻ አይደለም ያወራው። ብትታመም ያንተ ፈዋሽ እግዚአብሔር። ለምን? ፈዋሽህ እኔ የእስራኤል ቅዱስ እግዚአብሔር ነኝ ተብሎ ተጽፏል። Come on እስራኤል ሆይ ብትታመም መድኃኒት ፍለጋ የትም መሄድ የለብህም። ለምን? እግዚአብሔር ብርሃኔና መድኃኒቴ ነው ተብሎ ተጽፏልና። God is your medicine. God is your healing. ሃሌሉያ። God is your healing. God is your medicine. እስራኤል ይህንን እወቅ። ጦርነት ቢገጥምህ፣ ጠላት ቢገጥምህ፣ እስራኤል ይህንን እወቅ። የሚዋጋልህ ስሙም እግዚአብሔር የተባለ እግዚአብሔር ተዋጊ ነው። ስሙም እግዚአብሔር። Your guard, your protection፣ ያንተ ጠባቂ፣ ያንተ ጋሻ፣ ያንተ guard ማን? እግዚአብሔር ነው። ፈውስህ እግዚአብሔር ነው። Guard ህ እግዚአብሔር ነው። የነገ ርስትህ እግዚአብሔር ነው። ሰዎች ባንካቸው ውስጥ እርሻቸው ላይ ዘርተው ጎተራቸው ውስጥ በከተቱት ነገር ምን ይላሉ? ነገ ምበላው ይሄ ነው። የዛሬ ዓመት የምበላው ይሄ ነው። የዛሬ 6 ዓመት ያለኝ ሀብት ይሄ ነው። ከዛ ወጥቼ እበላለሁ ይላል። እስራኤል ለአንተ ግን የከመርከው ጎተራ አይደለም ያንተ መኖሪያ። ያንተ መኖሪያ ባንክ ውስጥ ያለው ገንዘብ አይደለም። እስራኤል ስማ፣ ኢኮኖሚ ቢወድቅ ኢኮኖሚው የማይወድቅ፣ ሃሌሉያ፣ ክረምትም ሆነ በጋ ባንኩ የማይጎልበት፣ ሰማይም ምድርም የኔ ናት ያለ፣ ሃሌሉያ፣ በሺህ ተራሮች ያሉ ሀብት ሁሉ ባለጠግነት ሁሉ የኔ ነው ያለ እግዚአብሔር ያንተ treasure፣ ያንተ ርስት፣ ያንተ account ማን ነው? እግዚአብሔር ነው። Oh my God! ይህንን እውነት ይዘው ሲኖሩ በደንብ ስሙ። መፍትሄ ስትፈልግ እስራኤል ያንተ መፍትሄ የሚገኝበት ቦታ የት ነው? እግዚአብሔር ጋር ነው። That is your source፣ ያንተ ምንጭ። ለዚህ ነው መጽሐፍ ቅዱስ መዝሙር 1 ቁጥር 3 ላይ ሕጉን በቀንና በሌሊት ያሰላስላል ካለ በኋላ ምን ይላል? እንቅጠሏ እንደማይረግፍ ፍሬም እንደምትሰጥ ምን አይነት ዛፍ ይሆናል። ለምን? ምንጯን ያደረገችው ከማን ነው? ከእግዚአብሔር ነው። የእግዚአብሔር ያንተ source ስለሆነ የዓለም ኢኮኖሚ ሲወድቅ ያንተ ኢኮኖሚ አይወድቅም። ዓለም በመቅሰፍት በበሽታ በምናምን ስትናወጥ አንተ በበሽታ በመቅሰፍት አትፈራም። ለምን? ያንተ source እግዚአብሔር ነው። ያንተ protection እግዚአብሔር ነው። ያንተ medicine እግዚአብሔር ነው። ያንተ everything እግዚአብሔር ነው። ሃሌሉያ! ይሄንን መገለጥ ከገባችሁ፣ ይሄ እውነት ሲገባ አንድ ነገር በህይወት መሆን ይጀምራል። የምትኖረው የየቀን ህይወት እግዚአብሔርን ደስ ማሰኘት ይጀምራል። Come on፣ አሁን እግዚአብሔርን ደስ ማሰኘት የሚፈልግ ክርስቲያን ካለ ዛሬ እኔ ነኝ ብሎ ይጮህ። እግዚአብሔርን ደስ ማሰኘት የምትፈልግ ከሆነ አሁን ዶክተር እንትና አይደለም የኔ መድኃኒት፣ ባንኬ ውስጥ ያለ ገንዘብ አይደለም የኔ treasure። ሃሌሉያ!
የኔ ጥበብ፣ የኔ እውቀት፣ የኔ ማስተዋል አይደለም። እኔን የሚጠብቀኝ የኔ የጦር መሳሪያ አይደለም። Come on፣ ማን ነው መኖሪያ? የሰራዊት አምላክ እግዚአብሔር መኖሪያ ነው። በዚህ የህይወት ስርዓት፣ በዚህ የእውቀት፣ በዚህ ጥበብ፣ this is a wisdom of God, this is a knowledge of God, this is the spiritual secret mystery of God። በደንብ ስሙኝ ቅዱሳኖች። ይህንን ሁሉ ለምንድን ነው የምታነሳው ካላችሁኝ፣ ቤተ ክርስቲያን ሳይቀር አማኞች ሳንቀር እስከ ዛሬ ድረስ ብዙዎቻችን ከኔ ጭምር እምነትን ሳይሆን አለማመንን የሰበክናችሁ። ንስሐ መግባት ካለብኝ ለራሴ ንስሐ እገባለሁ። አዝናለሁ። አብርሃም ታሞ ጥቁር አንበሳ ሆስፒታል ሄደ ሲባል አንብቤ አላውቅም። I never read፣ መጽሐፍ ቅዱስ ውስጥ የለም። ኖህ ታሞ ማሞ ጋር ቅጠላ ቅጠል ዳማከሴና ጦስኝ ፍለጋ ሄደ የሚል ቃል አላነበብኩ። Why? አንደኛ የሚኖሩት በእግዚአብሔር የመለኮት ጤንነት ነው። ሁለተኛ ቢታመሙ የሚፈውስ እግዚአብሔር ነው ለነሱ ያለው። በደንብ ስሙ። This is completely, completely ሙሉ መጽሐፍ ቅዱሳዊም እውነት ነው። ግን ብዙ ሰው መንፈሳዊውን ዓለም መረዳት የሚችል መንፈሳዊ እውቀት ስለሌለው በስጋዊ ዓለም እውቀትና በስጋዊ መረዳት በፍጹም እግዚአብሔር የማያውቀው፣ እግዚአብሔር የማያስተምረው፣ መጽሐፍ ቅዱሳዊ ያልሆነ ጥበብ፣ መጽሐፍ ቅዱሳዊ ያልሆነ እውቀት ከዚህ ከዓለምና ከምድር ከስጋ ጋስገግ በሰበስከው፣ ከጉግል ሰብስበ ካመጣኸው፣ ከዜና ሰብስበ ባመጣው እውቀት ቤተ ክርስቲያንን አትስበክ። ቤተ ክርስቲያን ልትኖር የተጠራችው በእግዚአብሔር ጥበብ ነው፣ በእግዚአብሔር እውቀት ነው፣ በእግዚአብሔር እምነት ነው፣ በእግዚአብሔር እግዚአብሔርነት ነው፣ በእግዚአብሔር መለኮት ነው። መለኮት ነው ያንተ ጤንነት፣ መለኮት ነው ያንተ ሀብት፣ መለኮት ነው ያንተ ፈውስ። ወንድሜ ስማኝ፣ ማርዶላ ቬኤልዳዚያስ፣ ክርስትና እውነተኛውን ክርስትና እንስበክ ካልክ ሁለት መልእክት የላትም። የምድርም ጥበብ ይላል፣ የሰማይም ጥበብ የሚባል የለም። ያዕቆብ ይነግረናል። የምድር ጥበብ አለ፣ የሰማይ ጥበብ አለ፣ የአጋንንት ጥበብ አለ ይላል። መንፈሳዊ ሰው ሊኖር የተጠራው በእግዚአብሔር wisdom ነው፣ በእግዚአብሔር knowledge ነው፣ በእግዚአብሔር revelation ነው። አብርሃም ታመመ የሚል ቃል አለ ወይ? ንገሩ። ዮሴፍ ታመመ የሚል ቃል አለ ወይ? አሳዩ። የለም፣ የለም። አንድ ስፍራ። የሚገርመው ግን መታመም አለመታመም አይደል፣ እሱ ነው ትክክለኛው። ግን ሲታመም እንኳ ወደ እግዚአብሔር ይሄዳል። እግዚአብሔር ሆይ ፈውሰኝ፣ ፈውስ ተቀብሎ ይመለሳል። እግዚአብሔር ሆይ ፈውሰኝ፣ ምድሪቱ ፈውስ ተቀብላ፣ ህዝቡ ፈውስ ለምን እግዚአብሔር እንደዚህ አለ፣ ህዝቤ እኔን ታመልኩኛላችሁ፣ እኔ ምና እህልና ውሃን ባርካለሁ፣ በሽታን ከመካከልህ አርቃለሁ። ሃሌሉያ። ደግሞ በሌላ ስፍራ ፈዋሽ እኔ እግዚአብሔር ነኝ ተብሎ ተጽፏል። የጻድቅ ፈዋሽ ክኒኒ አይደለም፣ እግዚአብሔር ነው። የጻድቅ ፈውስ ያለው በዶክተሮች እጅ አይደለም፣ በእግዚአብሔር እጅ ነው። ይሄ ነው ትክክለኛው ስታንዳርድ። ይሄ ነው የጻድቅ የህይወት ጣራ። በደንብ ስሙኝ። ወይ መጽሐፍ ቅዱስን ቀደን እንጥላለን፣ ወይ መጽሐፍ ቅዱስን መቀበል አለብን። ወይ አለማመኔን እርዳው ብለን እንደዛ ሰውዬ ወደ እምነት እንድናድግ እግዚአብሔር እንዲረዳ መማፀን ጥሩ ነው። ወይንም ደግሞ ከምናስተምራቸው የሰው ጥበቦች፣ የዓለም ጥበቦች ልንመለስ ይገባል። ለምን? ጻድቅ ሊያስተምር የሚገባው የጽድቅን ጥበብ ነው፣ የእግዚአብሔርን እውቀት ነው። Give for your people፣ ለእግዚአብሔር ሕዝብ ኪኒኒ እንዴት መውሰድ እንዳለበት አታስተምረው። እሱን የምድር ጥበብ ነው፣ የምድር ዶክተሮች ያስተምራቸዋል። እኔና እናንተ ኪኒኒ እንዴት መውሰድ እንዳለበት ሳይሆን ማስተማር ያለብን እግዚአብሔርን በማመን እንዴት መፈወስ እንዳለብህ፣ ከእግዚአብሔር ጋር እንዴት በጤንነት መኖር እንደምትችል፣ ከታመምክ ደግሞ ወደ እግዚአብሔር በእምነት ቀርበህ ፈውስን እንዴት እንደምትቀበል፣ ያንን ነው ፓስተር፣ ነቢይ፣ ወንጌላዊ ልታስተምር የሚገባው። ጉግል ውስጥ እየገባ ኮሮና እንደዚህ ይመጣል፣ ኮሮና በዚህ ይገባል፣ ኮሮና እንዲህ ያደርጋል፣ ጉበት እንዲህ ያደርጋል፣ ጨጓራ እንዲህ ያደርጋል፣ ቤተ ክርስቲያን የእግዚአብሔርን ፈውስ ልትሰብክ ነው የተጠራችው። ቤተ ክርስቲያን የእግዚአብሔርን ጥበብ ልታስተምር ነው የተጠራችው። ቤተ ክርስቲያን የእግዚአብሔርን እውቀት ልታስተምር ነው የተጠራችው። አሁንም understand አድርጉኝ። Misunderstand ካረጋችሁኝ አሁንም እኔን wrong መንገድ ነው የምትረዱ። አንደኛ understand አድርጉኝ የምላችሁ ክኒኒ መጠቀም ኃጢአት ነው አላልኩም።
ኦፕሬሽን ሆስፒታል ሄዶ መደረግ ኃጢአት ነው አላልኩም። ካላመንክ ግድ ነው፣ ሄደህ ክኒኒ መዋጥ አለብህ፣ ኦፕሬሽን ማድረግ አለብህ። ግን ከዛ የተሻለ ህይወት አለ ነው የምልህ። የመጀመሪያው ህይወት ፍጹም በጤንነት መኖር፣ እንደ እምነትሽ ይሁንልሽ ነው ያለው። እንደ እምነትህ የዛን እምነት activate አድርግ። እኔ አልታመምም ብለህ መኖር ትችላለህ። በዚያ መኖር ነው አቅም የእግዚአብሔር ትልቁ የጻድቅ ጥሪ። ሁለተኛው ከዛ ካነሰ ደግሞ ስትታመም ወደ እግዚአብሔር እየቀረብክ ፈዋሼ እግዚአብሔር ነው፣ መድኃኒቴ እግዚአብሔር ብርሃኔና መድኃኒቴ ብለህ መኪና ላይ ትለጥፋለህ፣ church ላይ ትለጥፋለህ፣ ቤት ትለጥፋለህ፣ ግን አትኖረውም። ምክንያቱ የምትለጥፈውን ጥቅስ አታምነውም። ብርሃን ነው እግዚአብሔር ካለ እግዚአብሔር ብርሃን፣ ካመንክ በብርሃንነቱ ትጠቀማለህ። መድኃኒት ነው እግዚአብሔር ካልክ ካመንክ መድኃኒትነት ይሆንልሃል። ካላመንክስ መድኃኒት ነው የሚል ጥቅስ ይዘህ ግን በዳመከሴና በቁርንፉድ ትኖራል። ነጭ ሽንኩርት ብላ፣ ዳማከሴ ውሰድ፣ እንትን ብላ፣ ኮረሪማ ስትል ዘመንን ትፈጃል። እያልኩ ያለው ሰው ያለማመን ችግር እንጂ ትክክለኛው ጥበብ፣ ትክክለኛው እውቀት፣ የእግዚአብሔር እውቀት፣ የእግዚአብሔር ጥበብ፣ የጻድቅ ኑሮ የተመሰረተው በእግዚአብሔር ላይ ነው። Righteous shall live by faith. Righteous shall live by faith. በዶክተር አይልም። ኢየሱስ ጌታ ነው። ባንክ ውስጥ ባጠራቀመም ገንዘብ አይልም። ገንዘብ አታጠራቅም ብዬ አልሰበኩም። በደንብ ስማኝ። የመለኮት ጥበብ ግን ይሄ ነው። ዛሬን የሰጠኝ እግዚአብሔር ስም ይባረክ። ዛሬን ያኖርከኝ እግዚአብሔር ስም ይባረክ። ስለ ነገም አምናለሁ። ለዚህ ነው ኢየሱስ ክርስቶስ ስለምበሉ ስለምጠጡ ለምን ትጨነቃላችሁ? አምላካችሁ ይሄ እንደሚያስፈልጋችሁ ያውቃል። እናንተ ግን አስቀድማችሁ ጽድቁንና መንግስቱን ፈልጉ። Just you attach yourself with God. God, he will taking care of your health, your finance, your family, your protection, your everything. God is this is not your business. ይሄ የአንተ የቤት ስራ አይደለም። ይሄ የአባትህ የቤት ስራ ነው። ይህ የአምላክ የቤት ስራ ነው። ይህ የመለኮት የቤት ስራ ነው። እያልኩ ያለው ስማኝ። ቤተ ክርስቲያን መንፈሳዊውን ዓለም ካለመረዳት፣ መንፈሳዊ እውቀትና ጥበብን በመጀመሪያ ስለማናቅ ብዙዎቻችን፣ ሁለተኛ ያወቅነውን የሚያኖር የእምነት ህይወቱ ስላልገባ፣ እምነት የሚባለው ህይወቱ ስላልገባ፣ በደንብ ስሙ። ሶስተኛ ከእግዚአብሔር እውቀትና ጥበብ ይልቅ ልክ እንደ carnal ሰዎች፣ በዓለም እንዳሉ ሰዎች፣ በምድር እንዳሉ ሰዎች፣ ልክ እንደ ሌላ ጎረቤት የምድር እውቀት ተጠቅጥቀ church መጥተህ እንዴት ነው ክኒኒ መውሰድ ያለብህ? እንዴት ክኒኒ ማድረግ፣ ከዚያ ሰው ጥንቃቄ ይጠብቃል፣ ማስተዋልም ይጋርዳል የሚል ጥቅስ ጠቅሳል። ወገኖቼ ጥንቃቄ የማይጠብቅ ማስተዋል የማይጋርድ ብዙ ህይወቶች አሉክ። ሌሊት ተኝተህ የሚጠብቅ ጥንቃቄ የለም። ስትነዳ አንተ ተጠንቅቀህ ልትነዳ ትችላለህ። ያልተጠነቀቀ ደንባራ ብዙ ሹፌር ያለበት ዓለም ነው። ማን ይጠብቃል? ማን ይጠብቃል? ለምን አሁንም ደግሜ እላለሁ፣ ሰዎች እግዚአብሔር የሰጣቸውን ጭንቅላት አይጠቀሙ ብዬ እያልኩ አይደለም። ጻድቅ ግን ሊኖር የሚገባው the ultimate and the supernatural and divinity life, divinity life፣ የመለኮት ህይወት፣ የእግዚአብሔር ህይወት ለእኔ የሚገባኝ ይሄ ነው። ይሄ መጽሐፍ ቅዱስ እንደዚህ አለ። ውብሸት እግዚአብሔርን ደስ ማሰኘት ትፈልጋ በእምነቱ ታሴት መንፈሳዊውን ዓለም በደንብ ስለማናውቅ መንፈሳዊው ነገር ሳይሆን ስጋዊው ነገር ነው ቶሎ ልንረዳ የምንችለው። ስጋዊውን ነገር ነው ቶሎ የሚገባ። ስጋዊው ነገር ነው ቶሎ ለኛ ለመረዳት ለመቀበል ቀላል ይሆን አይደለም? እስቲ እናንተ ንገሩ። ቶሎ ብሎ ሐኪም ቤት መሄድ ነው የሚቀላችሁ ወይ ተንበርክካችሁ ራስ ምታቴን እግዚአብሔር ይፈውስ? የቱ ነው ቀሏችሁ የምታውቁት? የሚቀልህ ይሄ አሮጌ ስጋ ውስጥ፣ ይሄ አዳማዊ ማንነት ውስጥ፣ ይሄ carnal የሆነ አስተሳሰብ ውስጥ እስካለ ድረስ ምን ይከብዳል? የሚከብድ እግዚአብሔርን ማመን ነው የሚከብድ። ሐኪም ቤት ሄደህ ግን ዶክተር የሚሰጥ የሆነች ነጭ ክኒኒ እንደምትፈውስ ማመን አያቅትም። ለምን? በማየት ነው የምትመላለሰዋ። እኔ ልጠይቃችሁ፣ ያቺ ክኒኒ እውነት መድኃኒት ባትሆንስ? እኔ እርግጠኛ ነኝ አንዳንዱ መድኃኒት አንዳንድ እኔ ስለ ሕክምና ተምሬያለሁ። እዚህ አሜሪካ ውስጥ medical assistant ዲፕሎማት አለ። ስለ ሕክምና ተምሬያለሁ። አንዳንዱ ነገር ግን እርግጠኛ ሆኜ እነግራችኋለሁ መድኃኒት አይደለም። አንዳንዱ ነገር it is just psychology። ደጊ አንዳንዱ ነገር ልክ አይታችኋል። በቃ መድኃኒቱ ጣል አሁን ሆድህን መቁረጥ ይተዋል ስለሚባል ብቻ ምን አእምሮ ውስጥ ተምር ተጠቅጥቀሃል። ይሄ ክኒኒ ሆድ ቁርጠት የሚያቆም ነው የሚል ስለጠጣኸው ስለገባ እሱ ስላሳመኑ ስትውጣው እሱ ባይፈውስህም እንኳ ገና መድኃኒቱ ገብቶ ሳይሰራ አንተ ሆድ ቁርጠቱ ትተዋል።
አንቺ ሆድ ቁርጠቱ ቅድም ነው የተወሽ። Already መድኃኒቱ ግን ሆድ ቁርጠት ይተዋል ተብሎ ስለተነገረ ብቻ። Most of medicine is psychology። መንፈሳዊ ሰው ከሆናችሁ ዛሬ የምነግራችሁ እውነት በብዙ ለምሳሌ ልንገራችሁ። ስለ ኃጢአት ባታውቁ ኖሮ ዝሙት ኃጢአት ይሆንባችሁ ነበር? ልጠይቃችሁ፣ ስለ ኃጢአት ባታውቁ፣ ስለ ዝሙት ኃጢአት ነው፣ ከጋብቻ በፊት ማድረግ ኃጢአት ነው፣ ከጋብቻ ውጭ ማድረግ ኃጢአት ነው፣ ከጋብቻ if you don't have that knowledge, do you think it's ዝሙት is ኃጢአት? አይደለም። በቃ ኃጢአት እንደሆነ ስለማታውቀው ኃጢአትም አይሆንብህም። ለዚህ እኮ ነው መጽሐፍ ቅዱስ ይሄንን ይላል። ቆሮንቶስ ላይ ሄዳችሁ አጥኑ። ይሄን ሁሉ ላስተምር አልፈልግ። What I'm trying to say፣ ክርስቲያን ሊመራ የሚገባው ሌላ እውቀት አለ። ወደዛ እውቀት ልወስዳችሁ። ሁለተኛ ጴጥሮስ ምዕራፍ 1ን ከቁጥር 1 እስከ 3 እናውጣ። ይህንን ጥቅስ ለመናገር ነው ይህን ሁሉ የጀመርኩት። እኔና እናንተ ሊመራ የሚገባ የጻድቅ ሕይወት የሚመራው በእግዚአብሔር እውቀት ነው፣ በእግዚአብሔር ጥበብ ነው። Unless you have the godly God kind of knowledge, God kind of mind, wisdom, you live as earthly people. ጳውሎስ እኮ ገና እኛ በምድር ብንኖርም እንደ ምድር ልናስብ፣ እንደ ምድር ልንኖር፣ በምድር የደረሰው ሁሉ ሊደርስብን፣ ምድርን ያጠቃል ያጠቃል፣ ምድር እንደምትዋጋ ልንዋጋ፣ ምድር እንደምናስበው እንደምትኖረው ልንኖር አይገባም። ለምን? We are spiritual being። በምድር ብንኖርም ሌላ የህይወት ስርዓት አለን። የመለኮት ህይወት በእኛ ውስጥ አለ። የመለኮት ኑሮ በእኛ ውስጥ አለ። ይሄ አስተሳሰብና ትምህርት ለብዙዎቻችሁ ራስ ምታት ነው። ምክንያቱም ሃይማኖት ይሄን አስተምሮ አያውቅም። ሃይማኖት ያስተማረ ጴንጤ church መሄድ፣ መዝሙር መዘመር፣ ከዛ የሆነ የሆነ ነገር ማድረግ፣ ከዛ ትንቢት ምናምን ነግሮ ከዛ ያለፈ ክርስትናን አልነገሩም። እግዚአብሔር የሚኖረው ህይወት ምንድን ነው ብሎ አላስተማረውም። እንደ እግዚአብሔር በሚኖረው ህይወት ክርስቶስ እዚህ ምድር እንዴት እንደኖረ አታውቀውም። ሐዋርያቶች እንዴት የክርስቶስን ህይወት በእነሱ ውስጥ experience እንዳደረጉ አልተነገረም። አንደኛ ዮሐንስ 4:17 ላይ ክርስቶስ በዚህ ምድር እንደነበረ እኛም እንደዚሁ ነን ተብሎ የተባለ እውነት አታውቁም። ምን ማለት ነው? ኢየሱስ መቼ ነው ራስ ምታት ይዞ ታይላኖል የዋጠው? ኢየሱስ ክርስቶስ መች ነው ጉንፋን ይዞት ነጭ ሽንኩርት፣ ጅንጅብል፣ ሻይ አፍልቶ ጠጣ የሚል ንገሩ። የቱ ጋር ነው ኢየሱስ እንደዛ ይኖረው? ኢየሱስ እኛም ያችን ጥቅስ ጠቅሰን ኢየሱስ ሴጣን አስወጣ፣ ሴጣን እናስወጣ፣ ኢየሱስ ፈወሰ፣ እንፈውስ። ለምን ወደ life ኡ አንመጣም? ኢየሱስ በምድር እንደኖረ እናንተ ትኖራላችሁ ከተባለ ኢየሱስ በእጥረት ኖረ ወይ? እጥረት ሲገጥመውስ እንዴት አድርጎ ቀየረው? ኢየሱስ ማዕበልና ወጀብ ሲመጣ ተናወጠ ወይንስ ማዕበልና ወጀቡን ጸጥ አድርጎ ኖረ? Let answer for me። ኢየሱስ ክርስቶስ የወባ በሽታ፣ የታይፎይድ በሽታ የለም ወይ? ኢየሱስ በነበረበት ዘመን ምድር ላይ በሽታ የለም ወይ? ኢየሱስ በኖረበት ዘመን ጉንፋን የለም ወይ? ብላርዚያ የለም ወይ? ኮሌራ የለም ወይ? ኢየሱስ፣ ጴጥሮስ፣ ዮሐንስ፣ ማርቆስ በኖሩበት ዘመን አልነበረም ወይ? የለም እንዳትሉኝ ብዙ በሽተኞች መጥተው ኢየሱስ ፈወሳቸው አለ። ከዚያ ውስጥ እኮ በትንፋሽ የሚተላለፍ በሽተኛም ይኖራል። Answer for me። ኢየሱስ እኮ በሽተኛን ፈወሰ ሲል ኢየሱስ እዛው ነው አይደለም የፈወሰ፣ እጅ እየጫነ ፈወሳቸውም ይላል። እጅ እየጫነ ከፈወሰ ጉንፋን የያዘው ላይ እጅ ጭኗል። ኮሮና የያዘው ላይ እጅ ጭኗል። ብላርዚያ የያዘው ላይ እጅ ጭኗል። ኦ በጥበብ ነው ማድረግ ያለብኝ ብሏል። Answer for ለእኔ የእግዚአብሔር ቃልን መልሱልኝ። ኢየሱስ በጥበብ ላርግ፣ ኮሮና ስለሚተላለፍብህ በሩቅ ሆነ ፈውሷል የሚል ቃል ንገሩኝ ከእግዚአብሔር ቃል ውስጥ። Now የዓለምን እውቀት የመለኮትን እውቀት አለማወቅ፣ የምድርን እውቀት በእኛ ውስጥ ምን ያህል እንደተጠቀጠቀ፣ እግዚአብሔርን አለማወቅ፣ የእግዚአብሔርን አሰራር አለማወቅ፣ የመለኮታዊውን ህይወት የህይወት ስርዓትና አኗኗር በእኛ ውስጥ function እንዴት እንደሚያደርግ ስላልገባ፣ ቢገባን እንኳ በዛ ለመኖር ወደሚሆን ድፍረት ስላልመጣን now we become ልክ ዓለም ውስጥ ያለው every photocopy። ወገኖቼ፣ እኔና እናንተ የኢየሱስ ፎቶኮፒ ልንሆን እንጂ የዓለም ፎቶኮፒ ልንሆን አልተጠራም። ጻድቅ በእምነት ይኖራል ተባለ እንጂ ጻድቅ ዓለም ሽንት በሽንት እንደሆነች እሱም ሽንት በሽንት እየሆነ ይኖራል አልተባለም። That's not the gospel። እየነገርኩ ያለው ስለ እምነት እናውራ ካልን እምነት የህይወት ደም ስር ነው። እምነት የፈውስ ምንጭ ነው። እምነት የበረከት ምንጭ ነው። እምነት አጋንንትን አፈር ድሜ እያበላ የምትኖርበት ስልጣንህ ነው። እምነት ከእግዚአብሔር ዘንድ divine healing አይደለም፣ divine health experience የምታደርግበት። አንተ እንደ ዶክተር ማሞ ነብይ ጋር በየሳምንቱ የሆነ ሳምንት ለኩላሊት በሽታ ነብይ እንትና ጋር ትሄዳለህ፣ ትፈወሳለህ። የሚቀጥለው ሳምንት ለጨጓራ በሽታ ነብይ እንትና ጋር ትሄዳለህ፣ ትፈወሳለህ። የሚቀጥለው ሳምንት ፓስተር ውብሸት ጋር ትመጣለህ። እግዚአብሔር እንደዚህ አንተ ላይ ቃቃ ሊጫወት አልፈጠረም። በመጀመሪያ እግዚአብሔር እኔና እናንተን የፈጠረው በመለኮታዊ ጤንነት ለመኖር፣ ካልሆነስ በመለኮታዊ ጤንነት መኖር አቅም ወደዛ እምነት መኖር ካልቻል በፈውስ እንድትኖር ኢየሱስ ጌታ ነው። ሐኪም ቤትን መኖሪያ ቤት እንድታደርግ እግዚአብሔር አልጠራም። አትንገሩኝ፣ እግዚአብሔር ይችላል። መጽሐፍ ቅዱስ ለሚያምን ሁሉ ይቻላል ተብሎ ተጽፏል። ለእግዚአብሔር የሚሳነው ነገር የለም። ወይ መጽሐፍ ቅዱስን እንቅደድ፣ ወይ እግዚአብሔርን ቃል እንቅደድ፣ ወይ የእኛን አመለካከት እንቀ ያለው ምርጫ ይሄ ነው። ወይንም በእግዚአብሔር ቤት በቤተ ክርስቲያን መጥታችሁ፣ በተለይ አገልጋዮች፣ በፌስቡክ የምትሰብኩ፣ በ church የምትሰብኩ፣ አለማመናችሁን እንደ እግዚአብሔር ቃል አስመስላችሁ ብዙ ሰዎችን ሊያሳምን በሚችል ጥቅሶችን ከዚያና ከዚህ አገናኝታችሁ ሰዎችን እምነትን ከማስተማር ይልቅ ፍርሃትን፣ እምነትን ከማስተማር ይልቅ ጥርጣሬን፣ አለማመንን፣ የመለኮትን ህይወት ከመኖር ይልቅ ምድራዊን ህይወት እንደ ምድራ እንደዛ ከሆነማ የአንተ ክርስትና ምንድነው ልዩነቱ? ከሙስጠፋ በምን ትለያለህ? ንገረኝ። ኤልያስ እንደኔና እንዳንተ ሰው አይደለም ወይ? ንገረኝ። መጽሐፍ ቅዱስ ኤልያስ በምድር ላይ ካለ ኮሮናም በምድር ላይ ነው የመጣው። ቆይ ምን አይነት wisdom ልትነግር? ምድር ላይ ረሃብ ከመጣ፣ ምድር ላይ ዝናብ ጠፋ፣ አሁንም ምድር ላይ ኮሮና መጣ። ኤልያስ ዝናብን አወረደ ምድር ላይ፣ ሰማይ ላይ አይደለም ያወረደው። አንተም ምድር ላይ ያለውን ኮሮና ጸልየህ የምታጠፋበት የጻድቅ ሰው ፍሬ እምነት ከሌለ ዋ እምነት የለንም ብለህ ነግረህን ሳሙና ታጠበል። እኔ ሳሙናን የምሰብክህ ልንገር፣ አለማመኔን ከተረዳው በኋላ I will never preach, I will never teach, never, never። ገብቶኛል። አምኛት ሞታለሁ እንጂ እግዚአብሔር ይችላል። ኮሮና እንዳይዘኝ ማድረግ ይችላል። ይህን ስለ ሄጄ ኮሮና እየጨበጥኩ፣ መርዝ እየጠጣሁ፣ እባብ እያያዝኩ እባብ አይነድፈኝም አይደለም። በትክክለኛ ህይወት እኖራለሁ፣ ግን እግዚአብሔር ይጠብቀኛል፣ በደሙ ይሸፍን። እስከ ዛሬም እግዚአብሔር ከኔ ጋር አለ። That's it። ከቻል ለዓለም እጸልያለሁ። ከዚህ ምሽት ጀምሮ የኤልያስ አምላክ፣ እኔም እንደ ኤልያስ ሰው ነኝ። ኤልያስ እንደ እኔ ሰው። ኤልያስም እግዚአብሔርን አመነ፣ ጸለየ፣ ከምድር ላይ ዝናብ ዘነበ፣ ከምድር ላይ ሰማይ ዘጋ፣ ሰማይ ከፈተ። ሮሜ ምዕራፍ 12 ቁጥር 2ን ያዙ። በአእምሯችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። Don't conform to be this world። ይህን ዓለም አትምሰሉ። ይህ ዓለም የሚነግርህ መንገድ እና እግዚአብሔር የሚነግርህ መንገድ የተለያየ ነው። የዚህ ዓለም የገደል ማሚቶ አትሁን። በዚህ ዓለም system እውቀት፣ በዚህ ዓለም system wisdom፣ ያ ለገንዘብ ለኑሮ ሊጠቅም ይችላል። ግን if you come to spiritual realm፣ ወደ መንፈሳዊ ዓለም፣ ወደ መንፈሳዊ ህይወት ከመጣ ግን ሌላ የህይወት ስርዓት አለ። መጽሐፍ ቅዱስ እግዚአብሔርን ምሰሉ ብሏል። የእምነት አባቶችን ምሰሉ፣ ኢየሱስን ምሰሉ፣ ቃሉን ምሰሉ ብሎናል። የእግዚአብሔር ዓለም የህይወት ስርዓት፣ የእግዚአብሔር ዓለም thought, imagination, life principle is different than this world። ይህ ዓለም የሚያስተምረውን እኛ ልናስተምር አልተጠራንም። የእኛ ትምህርት የተለየ ነው። የእኛ ስብከት የተለየ ነው። የእኛ የህይወት ስርዓት መሪ principle ኣችን የተለየ ነው። ይህ ዓለምን አትምሰል የተባለው መጽሐፍ ቅዱስ ቅድም የነገርኳችሁ ላንብብላችሁ። ሁለተኛ ጴጥሮስ ምዕራፍ 1፣ ሁለተኛ ጴጥሮስ ምዕራፍ 1ን አውጡልኝ የምታነቡ ከሆነ እናንብብ። እንደዚህ ይላል። ሃሌሉያ። በአምላካችንም በመድኃኒታችን በኢየሱስ ክርስቶስ ጽድቅ ካገኘነው ጋር የተካከለ የክብር እምነት ላገኙት። ወይኔ ውይ ልጮህ ነው ወገኖች። ቃሉን ብቻ እናንተ ራሳችሁ አንብቡ። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 1። በአምላካችን በመድኃኒታችን በኢየሱስ ክርስቶስ ጽድቅ ካገኘነው ጋር የተካከለ የክብር እምነት ላገኙት። ጴጥሮስ ጸሐፊውን እያለ ነው የሚጽፈው ለጴጥሮስ፣ ለእነዚህ ቅዱሳኖች እንዲህ ብሎ፣ እናንተ ያገኛችሁት እምነት ልክ እኛ ያገኘነው አይነት እምነት ነው። The faith that what you have is the same kind of faith. እናንተ ውስጥ ያለው እምነት ጴጥሮስ ውስጥ ያለው እምነት አንድ ነው። ኢየሱስ ውስጥ ያለው እምነት አንድ ነው። ኢየሱስ ውስጥ ያለው እምነት ነፋስ ማስቆም ከቻለ አንተም ውስጥ ያለው እምነት ነፋስ ማስቆም ይችላል። አንቺም ውስጥ ያለው እምነት ነፋስ ማስቆም ይችላል። Come on, man። ለምን? ጴጥሮስ ውስጥ፣ ኢየሱስ ውስጥ፣ አንተ ውስጥ ያለው the same kind of faith, the same kind of authority, the same kind of righteousness, the same kind of life is inside of you, that the life lives inside of Jesus, inside of Peter, inside of Paul. ፖል ውስጥ የነበረው ህይወት አንተ ውስጥ አለ፣ ጴጥሮስ ውስጥ አለ፣ ኢየሱስ ውስጥ ያለው አንተም ውስጥ ያለው the same kind of faith ይዘህ The same kind of problem ሲመጣ አንተ ለምንድን ነው successful መሆን ያቃተህ? አንቺና እኔ ለምንድን ነው በዚያ ነገር ላይ እንደ ኢየሱስ አሸንፈን መኖር ያልቻልነው? ለዚህ ነው ኢየሱስ ክርስቶስ በደቀ መዛሙርቱ ተናደደባቸው። Where is it your faith? ለምን እኔ act እንደማደርገው act አታደርጉ? ለምን እኔ function እንደማደርገው function? እምነት የላችሁም አይደለም ያላቸው፣ እምነታችሁን ለምን አትጠቀሙ ነው ያላቸው። መጽሐፍ ቅዱስ እምነት ሰው የለውም ብሎ አያስተምርም። አይደለም ዳግም የዳነ ሰው፣ ዳግም በክርስቶስ አምኖ ያልዳነ ሰው በራሱ natural ወይንም human kind faith አለው። የዳነ ሰው ደግሞ God kind faith አለው። Christ kind faith አለው። የእግዚአብሔር አይነት፣ ኢየሱስ ያለው አይነት፣ ጴጥሮስ ያለው አይነት፣ ጳውሎስ ያለው አይነት እምነት አንቺ ውስጥ አለ። ያ የኔ እምነት ከጴጥሮስ ይለያል ብለህ አትስበከኝ። የኔ እምነት የጳውሎስ እምነት ልዩ ነው። የኔ እምነት ደግሞ no፣ ጴጥሮስ የሚለው ይህን ነው። ከእኛ ጋር አለ። በአምላካችን በጌታችን በኢየሱስ ክርስቶስ ጽድቅ ካገኘነው ጋር የተካከለ the same፣ ቃሉን ወይ ሰርዙት ወይ ንኑሮ፣ the same kind of authority that lives inside of Peter, Paul, Jesus, it lives inside of us. በእኔና በእናንተ ውስጥ ጴጥሮስ ጥላው እንዲፈውስ ያደረገ anointing inside of you and inside of me. That kind of life, righteousness፣ ጽድቅ ስል ህይወት ነው የሚያወራው። God kind of life፣ ኢየሱስ የኖረበት፣ እግዚአብሔር የሚኖርበት፣ ኢየሱስ የኖረበት፣ ጳውሎስና ጴጥሮስ የኖሩት አይነት ህይወት። ጽድቅ ስል ህይወት ነው እያወራ። The same life, the same authority, the same faith that lives inside of you and me and Peter and Jesus. ጴጥሮስና ዮሐንስ ተጠቀሙበት፣ ኢየሱስ ተጠቀመበት፣ ጳውሎስ ተጠቀመበት። The difference is እምነት አለመኖር ሳይሆን እነሱ በዛ እምነት ተጠቀሙ። እኔና እናንተ ያንን እምነት activate ማድረግ ወደምንችልበት የእውቀትና የ activation principle ውስጥ አልገባንም እንጂ እግዚአብሔር በጴጥሮስ ጥላ ከፈወሰ ጴጥሮስ ላይ ያስቀመጠውን anointing አንተ ላይ አስቀምጧል። ፖል ውስጥ አልፎ የሰራውን ተአምር የሚያደርግ anointing ፖል ውስጥ ብቻ አይደለም፣ አንተ ውስጥ አለ። በ apostles ውስጥ የነበረው ያ authority እናንተና እኔ ውስጥ አለ። ያ life እናንተና እኔ ውስጥ አለ። ኢየሱስ ውስጥ የነበር አጋንንት ያስወጣ፣ ማዕበል ጸጥ ያደረገ ኢየሱስ በአምላክነቱ አይደለም ማዕበል ያስቆመው፣ ንፋስ ያስቆመው በእምነቱ ነው። ኢየሱስ ክርስቶስ አምላክ ስለሆነ ማዕበል አቆመ አትበለኝ። ኢየሱስ ወደ ምድር ሲመጣ ፍጹም አምላክ ፍጹም ሰው ሆኖ ነው የመጣው። በምድር ላይ የኖረውን ነገር ሁሉ የኖረው በሁለት ነገር ነው። በእግዚአብሔር ላይ ባለው እምነት፣ ክብር ለኢየሱስ ይሁን። ሁለተኛ በሱ ላይ በነበረው anointing ነው የኖረው። That's it. Jesus እዚህ ምድር ላይ አምላክነቱን አልገለጠም። ኢየሱስ ክርስቶስ በመለኮትነቱ ሳይሆን በልጅነቱ በዛ ውስጥ በነበረው በእግዚአብሔር ላይ በነበረው እምነትና በሱ ላይ በነበረው anointing ምን አደረገ? ንፋስን ጸጥ demon እያስወጣ፣ በሽታ እየነቀለ፣ ሁለት እንጀራ አምስት አሳ እየባረከ፣ ገንዘብ ሲያጥረው ከአሳ ውስጥ ገንዘብ ይመጣል፣ ሂድና አምጣ እያለ ኢየሱስ ክርስቶስ ጌታ ያለ ጊዜው ሊገሉት ሲመጡ blind አድርጓቸው ሽል ብሎ እየሄደ ኢየሱስ ያድናል። ሃሌሉያ! Faith, it works. ወገኖቼ፣ በኢየሱስ ውስጥ የሰራው እምነት በአንተ ውስጥ ሊሰራ ተጠርተሃል። በጴጥሮስ ውስጥ የሰራው እምነት በአንቺ ውስጥ አለ፣ በእኔ ውስጥ አለ። The same authority, the same life, the same faith lives inside of us.
ከዚህ በፊት ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርገው ተቀብለዋል? ከዚህ በፊት ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርገው ካልተቀበሉ ይህን ጸሎት አብረውን ይጸልዩ። እግዚአብሔር አምላኬ ሆይ፣ በጌታ በኢየሱስ ስም ወደ አንተ እመጣለሁ። ኢየሱስ ክርስቶስን እንደ ግል አዳኜ አድርጌ እቀበላለሁ። ጌታ ኢየሱስ ክርስቶስ እንደ ሞተልኝ እንደ ተነሳልኝም አምናለሁ። በዚህ ዕለት ጌታዬ አድርጌ እቀበለዋለሁ። እግዚአብሔር አባት ሆይ፣ ልጅህ ስላደረግከኝ አመሰግናለሁ። በጌታ በኢየሱስ ስም አሜን። ይህን ጸሎት ከልቦ ከጸለዩ እንኳን ደስ አሎት፣ ወደ እግዚአብሔር ቤተሰብ ተቀላቅለዋል።